እግዚአብሔር በአምላካችን በአባታችን በጌታችንም በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ የምናስተላልፈው የወንጌል አገልግሎት ነውና አብራችሁ እንድትሆኑ በጌታ ፍቅር አሳስባችኋለሁኝ። ሮብም እንደገና ጧት ከምሽቱ ከጧቱ በ5 ሰዓት ይተላለፋልና በድጋሜ ለመስማት የምትፈልጉ ያልሰማችሁም ሰዎች ደግሞ ደግማችሁ መልሳችሁ እንድትሰሙ ብትሞክሩ ደስ ይለኛል። ይሄ ብቻ አይደለም፣ ሌሎች ያልሰሙትም ይህንን ትምህርት እንዲከታተሉ ብታግዟቸው በረከትን ታገኛላችሁ። የእግዚአብሔር የአምላካችንን ስም የወንጌልን አደራ ሰዎች እንዲደርሳቸው ማድረግ በራሱ ኃላፊነትን መወጣት ነው። ያንን ስናደርግ ጌታ ደግሞ ያየናል። እየተመለከትን ያለነው የራእይ መጽሐፍ ነው። የራእይ መጽሐፍ ምዕራፍ 2ና ምዕራፍ 3ን እያየን ነው። በዚህ በምዕራፍ 2ና ምዕራፍ 3 ጌታችን ኢየሱስ ክርስቶስ በኤሽያ ላሉ ሰባቱ አብያተ ክርስቲያናት መላእክት ያስተላለፈው መልእክት ነው። Of course ምዕመኑንም ዝም ብሎ አላለፈም። በምን አይነት ሁኔታ ውስጥ እንዳሉ መልእክቱን በሚያስተላልፍበት ጊዜ ይናገራል። በእያንዳንዱ ቤተ ክርስቲያን ያለው ምዕመን በምን አይነት ሁኔታ እንዳሉ እየጠቀሰ ይናገራል። ስለዚህ እስካሁን በሰባቱ ቤተ ክርስቲያናት ላሉ እነኚህ መላእክት ለተባሉት አገልጋዮች፣ ባላደራዎች፣ መጋቢዎች ልንል እንችላለን፣ ወይም ፓስተሮች ልንል እንችላለን። ለነሱ የተላለፈው መልእክት አይተናል። ዛሬ የመጨረሻውን ነው የምናየው። ለሎዶቅያ ቤተ ክርስቲያን መልአክ ጌታ ኢየሱስ ክርስቶስ ያስተላለፈው መልእክት ነው የምናየው። የራእይ መጽሐፍ ብዙ ሰዎች አይነካኩትም፣ ግን ለሎዶቅያ ቤተ ክርስቲያን መልአክ የተላለፈው መልእክት ብዙዎች ሰዎች ይወዱታል። ሌሎችን ለመገሰጽ የሚያመች መልእክት ስላለው ይመስለኛል። ግን ራሳችንን ብናይበት ነው ጥሩ የሚሆነው። መጀመሪያ እግዚአብሔር ቃሉን ወደኛ ሲልክ መጀመሪያ ራሳችን እንድናይበት ነው። ራሳችንን ካየን ከመዘን በኋላ ነው ወደ ሌሎቹ ደግሞ ማየት የሚኖርብን። ስለዚህ በምዕራፍ 3 ላይ ያለውን ቃል ለሎዶቅያ ቤተ ክርስቲያን ያስተላለፈውን የጌታን ቃል አብረን እናያለን። በተለይ መጽሐፍ ቅዱስ ቢኖራችሁ በእጃችሁ ማስታወሻም ብትይዙ የሚጠቅማችሁ ነው። ይሄ ብዙ ጊዜ ይሄ ትምህርት አይሰጥም፣ ብዙዎች ይፈሩታል። የእግዚአብሔር ቃል እንድንፈራው አይደለም፣ ጸልየን እግዚአብሔር አምላክ ያበራልንን ማካፈል አለብን። ስለዚህ አስተማሪው ይህንን አለ ከማለት ይልቅ የእግዚአብሔር ቃል ይህንን አለ ለማለት የምትችሉ መጽሐፍ ቅዱሳችሁን ይዛችሁ አብረን የምናነብ ከሆነ ነው። ማስታወሻ የምትይዙ ከሆነ ደግሞ የበለጠ ትጠቀማላችሁ። በጌታ ስም አነብላችኋለሁ። ከቁጥር 13 ጀምሮ ምዕራፍ 3 አነብላችኋለሁ። በሎዶቅያ ላለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ነው የሚለው። ደጋግሜ እንደነገርኳችሁ ጌታ ኢየሱስ ክርስቶስ ዮሐንስን dictate እያደረገው ነው። Dictation ነው። እንዲህ ብለህ ጻፍ ካለ በኋላ የሚለው ነገር አለ ማለት ነው። ምንድን ነው የሚለው? አሜን የሆነው ስለ ራሱ ሲናገር ማለት ነው። ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔር ፍጥረት ምንጭ የሆነው እንዲህ ይላል፣ ቀዝቃዛ ወይም ትኩስ እንዳልሆንክ ስራህን አውቃለሁኝ። ቀዝቃዛ ወይም ትኩስ ብትሆን በወደድኩ ነበረ። እንግዲህ ለብ ያልክ ብቻ እንጂ ትኩስ ወይንም ደግሞ ቀዝቃዛ ስላልሆንክ ካፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አይጎለኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆትክ መሆንን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ፣ የራቁትነትም ኀፍረት እንዳይታይ የምትለብሰው ነጭ ልብስ፣ ለማየት እንድትችል ዓይንህን የምትኳልበት ኩል ከእኔ እንድትገዛ እመክርሃለሁ። እኔ የምወዳቸውን እገስጻለሁ፣ እቀጣለሁ። ስለዚህ ትጋ፣ ንስሐ ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከእኔ ጋር ይበላል።
እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩኝ ድል የሚነሳው ከእኔ ጋር በዙፋኔ ላይ ይቀመጣል። መንፈስም ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ ይላል። እንመጣልበታለን አንድ በአንድ። በመጀመሪያ ግን ሎዶቅያ የት ነች የሚለውን ትንሽ ሐሳብ ብሰጣችሁ ደስ ይለኛል። Imagination አይደለም። አንዳንዶቹ እንደሚመስላቸው ምሳሌያዊ አይደለችም። ሎዶቅያ historical ከተማ ናት። በቱርክ ውስጥ ያለች ከተማ ናት። ስለዚህ መቼ እንደተመሰረተችም ይታወቃል። ምን አይነት ከተማ እንደነበረች ይሄ መልእክት ሲተላለፍ ይታወቃል። በራእይ መጽሐፍ ውስጥ ወይም በሌላው መጽሐፍ ውስጥ ባይጻፍልን በዛን ጊዜ የነበሩ ታሪክ ጸሐፊዎች የጻፉልን document አለ። ከዛ የምንረዳው ነገር አለ ስለዚች ከተማ። ስለዚች ብቻ አይደለም፣ ስለ ሌሎችም ከተማ የተጻፉልን document ኦች አሉ። እነሱን እየጠቀስን አንዳንድ ጊዜ ደግሞ background አድርገን እንጠቀምበታለን እና ይሄም በመገለጥ እንደተገኘ አድርጋችሁ አታስቡ። ወይም ደግሞ ጥልቅ መንፈሳዊ ምስጢር ፈልገን ጎርጉረን ያገኘነው አይደለም ልላችሁ ነው። ጽሁፍ በጽሁፍ የተቀመጠ fact ነው እና ይቺ ከተማ እንግዲህ ብዙ ታሪክ ጸሐፊዎች እንደሚጽፉልን በ250 ዓመተ ምህረት እንደተመሰረተች ነው ተጽፎ የምናገኘው ማስረጃ የሚያረጋግጥልን። ራሱ ይሄ ሎዶቅያ የሚለው ስም እንኳን የተሰጠው የአይሁድ ጠላት የሆነው አይሁዶች በጣም ሲጠላ የነበረው አንቲኮስ የሚባለው ሰውዬ የአይሁዶች ጠላት የሲሪያው ንጉሥ በሚስቱ ስም ሰይሞችን ከተማ እንደመሰረታት ይታወቃል። ሎዶቅያ ብሎ በሚስቱ ስም ነው የመሰረታ የሰየማት ይችን ከተማ ማለት ነው። እንግዲህ ከታሪክ እንደምንመለከተው እቺ ከተማ በጊዜው እጅግ በጣም የበለጸገች በሀብት እጅግ የበለጸገች ከተማ እንደሆነች ይታወቃል። አሁንም እንዳልኳችሁ ይሄ ማስረጃ አለ። ይሄንን በ document ተጽፎ የምናገኘው ማስረጃ ነው እና ይገርማችኋል እጅግ ሀብታም ከመሆኗ የተነሳ በአንድ ወቅት like በ61 ዓመተ ምህረት በከፍተኛ የምድር መናወጥ ተመታ ነበርና የሮም መንግስት መልሶ ሊያቋቁማት በፈለገ ጊዜ ራሳችን መልሰን እንሰራለን ብለው አልፈቀዱም ነበር። ያን ያህል የተመጻደቁ ነበረ በሀብታቸው ማለት ነው የዚች ከተማ ሰዎች። እና እቺ ከተማ በሱፍ ምርት በጣም የታወቀች እንደሆነ ይነገራል። የሕክምና ማዕከል ትምህርት ቤትም እንዳለ ይነገራል። ሐኪሞች እንዳሉ፣ ብዙ መድኃኒቶች እዛ እንደሚመረቱና እንደሚሰሩ ይነገራል። ከሌላውም ሀገር ይልቅ ከሌላውም ከተማ ይልቅ ደግሞ በጣም ብዙ አይሁዶች በዚች ከተማ ይኖሩ እንደነበረ የተመዘገበልን ነገር አለ ልላችሁ ነው። ስለዚህ historical fact አለው እንጂ imagination አይደለም፣ ምሳሌያዊ አባባል አይደለችም። ስለዚህ በሎዶቅያ ያለችን ቤተ ክርስቲያን የተሰየመችው በዚቹ በሎዶቅያ ከተማ ስም ነው። የቤተ ክርስቲያኒቷ የተለየ ስም አይደለም ልላችሁ ነው። ስለዚህ ለዚህ ለሎዶቅያ የቤተ ክርስቲያን መጋቢ መልአክ ለሚለው ጌታ ኢየሱስ ክርስቶስ እያስተላለፈ ያለው መልእክት ምንድን ነው? ምንድን ነው የሚያስተላልፈው? ምንድን ነው እያለው ያለው ብለን ብንል በመጀመሪያ ይሄ ሰው ማን እንደሆነ ይታወቃል። በቤተ ክርስቲያን ታሪክ አንዳንድ ቦታ እንደምንመለከተው አግሪጳ ነው ብለው ብዙ ሰዎች ይናገራሉ። ይሄ ሰውዬ አግሪጳ እንደሆነ ብዙዎች ይጠቅሱታል። እና አግሪጳ በቆላስይስ ምዕራፍ 4 ቁጥር 17 ላይ ሐዋርያው ጳውሎስ አገልግሎትህን ቸል አትበል ተጠንቀቅ ብሎ ያስጠነቀቀው ሰው ነው። የዚች ቤተ ክርስቲያን መጋቢ እንደሆነ ይነገራል። ምናልባት ይሄ መልእክት በሚጻፍበት ጊዜ እሱ ሳይሆን አይቀርም ተብሎ ይታሰባል። ይሄ እንግዲህ የተጻፈው በሶስተኛው ክፍለ ዘመን ነው። ስለዚህ ሰውዬ የተጻፈ የዚች ቤተ ክርስቲያን መጋቢ እንደነበረ የተጻፈው እና ምንድነው ጌታ የሚናገረው ስለዚህ ሰው ብለን ብንል መጀመሪያ ራሱን address በሚያደርግበት ጊዜ አሜን የሆነው ይላል። አሜን ማለት እውነት የሆነ ማለት ነው። እውነት የሆነው የታመነ ምስክር ይላል። ይሄን title የያዘው እሱ ብቻ ነው። ለአንድ የቤተ ክርስቲያን መጋቢ ብቻ ነው ይህንን የሰጠው ይህን title መስዋዕት ለሆነው አንቲፓስ የሚባል ሰው በእሳት ተቃጥሎ ስለነበረ ለዚህ ሰው ነው ይሄንን ስም የሰጠው ጌታ ኢየሱስ። እሱ ብቻ ነው አሜን እና የታመነ እውነተኛ ምስክርነት ያለው፣ original የሆነ ምስክርነት ያለው እሱ እንደሆነ ለማመልከት ነው እዚህ ጋር የሚጠቅሰው። ከዛ ይቀጥልና በፍጥረት መጀመሪያ የሆነው ይላል። የድሮ አማርኛችሁን ብትመለከቱት የፍጥረት መጀመሪያ ነው የሚለው። ይሄ ትንሽ confusion የሚፈጥር ነው። የፍጥረት መጀመሪያ የሚለው እንዲሁ ከወሰድን እግዚአብሔር ፍጥረትን ሲፈጥር መጀመሪያ የፈጠረው ኢየሱስ ክርስቶስ ነው ብለው የሚያስቡ አሉ። Especially Jehovah Witness ኦች የእግዚአብሔር የመጀመሪያው ፍጥረት ኢየሱስ ነው የሚሉት ከዚህ የተነሳ ነው። ይሄ መጀመሪያ የሚለው የግሪክ ቋንቋ ሊቃውንቶች እንደሚናገሩን ሁለት ትርጉም አለው ነው የሚሉን። አንደኛው መጀመሪያ literally እንዳለው መጀመሪያ የሚለውን ቃል የሚይዝ ይሆንና በሁለተኛ ደረጃ ደግሞ የፍጥረት ሁሉ የበላይ የሚል ትርጉም አለው ነው የሚሉት። እና አንዳንድ ትርጉሞች በእርግጥ በዚህ አስተካክለውታል። የፍጥረት ሁሉ የበላይ እንደሆነ እግዚአብሔር ፍጥረትን ሁሉ በእሱ እንደፈጠረ የሚያመለክት ቃል ነው ብለው ነው የሚናገሩት እንጂ እግዚአብሔር መጀመሪያ ኢየሱስ ክርስቶስን የፈጠረ ፍጥረት ነው የሚል እንዳይደለ ያረጋግጡልናል። ይህ እንግዲህ ቃሎች አሉ በግሪክ የተጻፉ፣ እነሱን አሁን ይዤ በእናንተ ፊት ብተረጉምላችሁ ብዙ የሚጠቅም አይደለም። እኔም ራሴ scholar አይደለሁም በግሪክ እና አንዳንድ ትርጉሞችን ለማወቅ ብቻ የምረዳበትን ያህል ነው ስለ ግሪክ ቋንቋ ያለኝ። ይህን ያህል ብቁ አይደለም። ግን scholar ኦች አሉ፣ እነሱ የተረጎሙልን ላይ dependent መሆን ይኖርብናል። ታማኒነት ያላቸው ነው ልላችሁ ነው። ስለዚህ ብዙዎች እንዳልኳችሁ ይሄ የፍጥረት መጀመሪያ የሚለው እንዳልኳችሁ የፍጥረት ገዢ በሚለው ቦታ እንድተኩ ትፈልጋለሁ። እዚህ አዲሱ መደበኛ ትርጉም የፍጥረት ምንጭ ነው የሚለው እና ፍጥረት ከሱ እንደተገኘ የሚያመለክት ነው እንጂ እሱ የመጀመሪያ የተፈጠረ ነው ማለት አይደለም። ይሄንን በደንብ አድርጋችሁ እንዴት basic የሆነ ትምህርት እንትኖች እንዳልኳችሁ Jehovah Witness ኦች basic የሆነ doctrine ኣቸውን የሚመሰርቱት በዚች በአንድ ጥቅስ ላይ ነው። ያውም በሚገባ ባለመረዳት ያመጡት ነው። ስለዚህ አሁን የምንመለከተው ጌታችን ራሱ ኢየሱስ ክርስቶስ ስለ ራሱ ማንነት ከገለጸ በኋላ ለዚህ ለሎዶቅያ ቤተክርስቲያን መጋቢ ያስተላለፈው መልእክት አለ። እሱን በደንብ አድርገን የምናየው ከራሳችንም ሕይወት ጋር ማገናዘብ አለብን። ምንድን ነው የሚለው? በመጀመሪያ በራድ ወይንም ትኩስ እንዳይደለህ ስራህን አውቃለሁኝ ይላል። ስራህን አውቃለሁ። That means ምንም አይነት በጎ ነገር የለውም ማለት ምንም በጎ ነገር ከሱ የተገኘ የለም። ምንም አንድ መልካም ነገርም እንኳን ከሱ የተገኘ አለመኖሩን ነው የሚናገረው። እና ስለዚህ በራድ ወይም ትኩስ ብትሆን በወደድኩ ነበር ይላል። በራድ ብትሆን ቀዝቃዛ ብትሆን ማለት ነው ጥሩ ነበረ። ትኩስም ብትሆን ጥሩ ነበረ፣ ግን ለብ ብልሃል ነው የሚለው። አንዳንዶቹ የለብ ብልሃል የሚለውን ቃል ሌላ ስያሜ ነው የሚሰጡት። በዛች ሎዶቅያ ፍል ውሃ ነበረና እሱን ለማመልከት ነው ትኩስ ያልሆንከው የሚለው። Forget that። ሙቅ ውሃ የትኛውን ቦታ ሊገኝ ይችላል። እሱ ግን እዚህ ጋር በራድ አይደለም ወይም ደግሞ ትኩስ አይደለም ሲል ትኩስ ነገር እንጠጣዋለን፣ ይጠጣል። ልብ ብላችሁ ከሆነ በራድ የሆነም ነገር ጭልጥ አድርገን እንጠጣዋለን። ግን ለብ ያለ ነገር ለምንድን ነው የሚጠቀመው ብትል vomit ለማድረግ ነው። አገራችን vomit ለማድረግ ለማስታወክ ምንድን ነው የሚጠጡት ብትሉ ለብ ያለ ውሃ ነው፣ ለማስታወክ የሚጠቅም ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ካፌ ልተፋህ ነው ያለው። ትኩስ አይደለም አልውጥህም፣ ቀዝቃዛም አይደለም አልጠጣህም። ስለዚህ ለብ ያልክ ስለሆነ ካፌ ልተፋህ ነው። ካፌ የሚተፋ ለብ ያለ ውሃ አይነት ሕይወት ነበረው ይሄ ሰውዬ። ነገር ግን ካፉ አልተተፋ፣ ልተፋህ ነው ነው የሚለው፣ ልተፋህ። ምክንያቱም የሚያመች አይደለም ሕይወቱ። በምን አይነት ሁኔታ ወደዚህ እንደመጣ በደንብ አድርገን እናያለን። በተለይ ከሕይወታችን ጋር እያገናዘብን፣ በተለይ በዚህ ዘመን ካሉ አገልጋዮች ጋር እያገናዘብን ማናችንም ራሳችንን በዚህ ቃል ማየት ይኖርብናል። ወገኖች ሆይ ራሳችንን ልናመልጥ አንችልም። ሌሎችን እየሰበክን ሌሎችን እያስጠነቀቅን እኛ ሌሎች እንደሆንን አድርገን ማስቀመጥ የለብንም። በቃሉ ራሳችንን ብናይ ብንመረምር ይበጀናል እላችሁ ነው። እና ስለዚህ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 12 ቁጥር 11 ላይ ሄዳችሁ ብትመለከቱት በመንፈስ የምትቃጠሉ ሁኑ ይላል። ለብ አትበሉ። ለብ ያለ ክርስቲያን አደገኛ፣ አትጠጡትም። ትኩስ አይደለም፣ እንደገና ቀዝቃዛ አይደለም። ወገኖች ሆይ አስቸጋሪ የሆኑ ምዕመናን፣ አስቸጋሪ የሆኑ አገልጋዮች ለብ ያሉ ክርስቲያኖች ናቸው። ወይ ከእግዚአብሔር ጋር አይደሉም ሙሉ በሙሉ፣ ወይ ከዓለም አይደሉም። እንዳትለያቸው። በዓለም ውስጥ ቢመላለሱ፣ ከእግዚአብሔር ቤት ቢወጡ ለእነሱ ትጸልያላችሁ ወይም ትለያላችሁ። እነኚህ እግዚአብሔርንም ስም እየጠሩ ቤተ ክርስቲያንም እየተመላለሱ ነገር ግን ሕይወታቸው ወገኖች የማይጥም ነው። አትቀርቧቸውም። ምክንያቱም ትኩሶች አይደሉም ወይም ቀዝቃዛ አይደሉም። አትለዩዋቸውም። የጌታን ስም ይጠራሉ፣ ይጸልያሉ፣ ይዘምራሉ። ቤተ ክርስቲያን ውስጥ ምናልባት በከፍተኛ ስሜት እየተጋጋሉ ሊጨፍሩ ይችሉ ይሆናል መንፈሳዊ ለመምሰል። ያንን ሕይወት የሚያውቅ ግን ጌታ ኢየሱስ ክርስቶስ የሰውን ልብ ስሜት የሚያውቅ፣ የሰው ማንነት አቋም የሚያውቅ፣ መንፈሳዊ ሕይወትን የሚመዝን መለኪያ ያለው ኢየሱስ ክርስቶስ ያውቃል። ወገኖች ሆይ እኛ አናቅም ማለት አይደለም። መንፈሳዊ የሆን ሰዎች የክርስቶስ ልብ አለንና እሱ የሚያየው ማየት እንችላለን። እሱ የሚያየውን ማየት እንድንችል ደግሞ ያደርገናል። እጅግ አስቸጋሪ የሆነ ክርስቲያን እንዳልኳቸው፣ አስቸጋሪ የሆነ ክርስቲያን ወደ ዓለም የተመለሰ አይደለም። አስቸጋሪ የሆነ ክርስቲያን በእግዚአብሔር ኃይልና በእሳት የተቀጣጠለ አይደለም። አስቸጋሪ የሆነ ክርስቲያን አለሁ አለሁ እያለ አንድ እግሩን ዓለም አንድ እግሩን ደግሞ ቤተ ክርስቲያን የሚያደርግ ወይም እጅግ በቃ ዝም ብሎ የሚመላለስ የጸሎት ሕይወት የሌለው እንዲህ አይነት ክርስቲያን በጣም አስቸጋሪ ነው። እንዲህ አይነት ምዕመን በጣም አስቸጋሪ ነው። አትመልሱትም፣ አትመክሩትም። አለሁ አለሁ እያለ ሊጠፋ ይችላል። ለዚህ ነው ሐዋርያ ጳውሎስ የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው። ራሱንም ጨምሮ ነው ይሄን የምናገረው። እንዳልወድቅ ራሴን እጎሽማለሁ አለ። ወንጌል ሰብኬ ሰብኬ እኔም እንዳልጣል ራሴን እጎሽማለሁ ይላል። ወገኖች ሆይ ለብ ያለ ክርስቲያን በጣም አደገኛ ክርስቲያን፣ አሳሳች ክርስቲያን፣ በቃ መጥፎ የሆነ አርአያ ያለው ክርስቲያን ሊሆን ይችላል። በተለይ በእግዚአብሔር ቤት ውስጥ የቆዩ ናቸው እነኚህ ለብ ያሉ ክርስቲያኖች። ትኩስ አይደሉም፣ እንደገና ቀዝቃዛ አይደሉም። ስለዚህ ነው ለብ ብለሃልና ካፌ ልተፋህ ነው። ለብ ብለሃል፣ አልተመቸኸኝም፣ ስራ በአምላኬ ፊት ፍጹም ሆኖ አላገኘሁትም፣ ለብ ብለሃል ነው የሚለው። ወገኖች ሆይ ምን አይነት ሕይወት ነው አሁን ያለን? ሐዋርያው ጳውሎስ እንዳለው በመንፈስ የምትቃጠሉ ሁኑ ይላልና፣ በእርግጥ በእግዚአብሔር መንፈስ እየተቃጠልን ያለን ነው ወይ? አገልግሎታችንስ በመንፈስ ቅዱስ እየተቀጣጠለ የሚወጣ አገልግሎት ነው ወይ ያለን አገልግሎት? አለበለዚያ በእግዚአብሔር መንፈስ ውስጥ ሆነን የማናገለው አገልግሎት ባዶ ነው። እግዚአብሔርንም ደስ ማሰኘት አንችልም። ምናልባት የሰዎችን አእምሮ መማረክ እንችል ይሆናል። ያለ እግዚአብሔር መንፈስ እግዚአብሔርን ደስ ማሰኘት አይችልም። ማንም ሰው አይችልም። ሮሜ ምዕራፍ 8 ቁጥር 8 ላይ አንብቡ። የስ እውነቴ ነው የምነግራችሁ። በስጋ ያሉ እግዚአብሔርን ደስ ማሰኘት አይችሉም ነው የሚለው። አይችሉም። ሰዎች በስጋቸው ሊዘምሩ ይችላሉ፣ ሊሰብኩ ይችላሉ፣ ሊያስተምሩ ይችላሉ። በግሪክ በዕብራይስጥ እያሉ ሊተነትኑ ይችላሉ። ለብ ያለ ሕይወት ውስጥ ገብተው let me tell you በጣም አዝናለሁ። በአሁኑ ጊዜ ያሉ የድሮ ክርስቲያኖች ባሉበት ስፍራ አይደሉም። በእግዚአብሔር ጸጋ፣ በእግዚአብሔር መንፈስ፣ በእግዚአብሔር ፍቅር፣ በቅድስና ሕይወት እያደጉ እየጎሉ እየተገለጹ ለሁሉም ምሳሌ ሊሆኑ ሲገባቸው ብዙዎችን እንደማየው ለብ ብለዋል። ለብ ብለው በጣም በጣም በትልቅ ስፍራ ተቀምጠዋል። ትልልቅ ቦታ አሉ። Let me tell you ምንም የሚገደኝ ነገር የለም። ያለውን እውነት ነው የምናገረው። በቤተ ክርስቲያን በከፍተኛ አመራር ላይ ያሉ፣ በየትኛውም የቤተ ክርስቲያን አመራር ላይ በአሁኑ ጊዜ ያሉ ልክ የመንግስት ባለስልጣን ነው የሚመስሉት። የክርስቶስ ባለ አደራ አይመስሉም። ክርስቶስን የሚመስል ሕይወት የላቸውም።
ፕሮቶኮል ጠብቀው ነው የሚመላለሱት። በምቾትና በተድላ ታንቀው ለብ ብለዋል። አደገኛ ሕይወት ላይ ነው ያሉት። ብዙዎቹ ግን አያውቁም። ቀጥለን እንመለከታለን። እየተናገረው እንዲህ መሆንን እንዲህ መሆንን እንዲህ መሆንን አታውቅም ነው የሚለው። ብዙዎቹ አያውቁም። ጤና ናቸው፣ ደህና ናቸው፣ ሁሉ ነገር አላቸው። ኑሯቸው ከድሮ የበለጠ የተሻሻለ ምቾት ተድላ ያለው ኑሮ ነው። ድሮ ያልነበራቸው facility ያላቸው እና እንደውም በእግዚአብሔር የተጎበኙ የተባረኩ ይመስላቸዋል። ትህትናን አልለበሷትም። ቅንነትን፣ ራስን ዝቅ ማድረግ የለችም በእነሱ ፊት። ወገኖች ይሄ ጌታችን ሰማያት ሰማያትን ትቶ የመጣ የእግዚአብሔር ልጅ በዚህ በምድር ላይ ሲመላለስ ሥጋ መልበሱ ብቻ አይደለም፣ ራሱን አዋርዶ ትሑት ሆኖ ነው። ከኔ ተማሩ ያለው ይሄንን ነው። እኔ ትሑት ነኝ ከኔ ተማሩ ያለው ምንድነው? ትህትና ራስን ዝቅ ማድረግ ነው። ወገኖች ሆይ ዝቅ ብሎ የደቀ መዛሙርቱን እግር ያጠበው ግራ እስኪገባቸው ድረስ መምህር ሆኖ፣ መምህር ብቻ አይደለም ክርስቶስ እንደሆነ አውቀው የእግዚአብሔር ልጅ እንደሆነ አውቀው ዝቅ ብሎ እግራቸውን አጥቦ እኔ ያደረግኩትን አስተውላችኋል ወይ አላቸው። ስለዚህ እኔ ያደረግኩትን አድርጉ ነው ያለው። ዛሬ ትህትና የሚባል ነገር የለም። ምናልባት የጅሎች ፈሊጥ ይመስላችኋል፣ ወይም ኋላ ቀር የሆነ አስተሳሰብ አመለካከትና ሕይወት ይመስላችኋል። Immature የሆኑ ያልበሰሉ የክርስቲያኖች ሕይወት ይመስላችኋል። Let me tell you እድገታችን የሚለካው በትህትና ነው፣ በቅንነት ነው፣ በየዋህነት ነው። ማደጋችን የሚለካው ራሳችንን ዝቅ በማድረግ ነው። ከፍተኛ ስፍራ ላይ በመንጠልጠል አይደለም። ስምና ዝናን በማትረፍ አይደለም እድገታችን የሚለካው። በተለያየ የቤተ ክርስቲያን እርከን ላይ መቀመጣችን አይደለም የሚለካው እድገታችን። ክርስቶስን በመምሰል ነው ሕይወታችን የሚለካው። Yes፣ ኢየሱስ ክርስቶስን የሚመስል ሕይወት እውነት ነው፣ ቀላል አይደለም። ቀላል እንዳይደለ አውቃለሁ። ምክንያቱም ራስን ዝቅ ማድረግ ይጠይቃል። ትህትናን መልበስ ይጠይቃል። ትህትናን ልበሱ ይላል። እባካችሁ ስሙኝ እስቲ፣ እውነት ትህትናን የለበሰ ሰው ታያላችሁ? በአሁኑ ጊዜ ትህትናን የለበሰ የቤተ ክርስቲያን አገልጋይ ታውቃላችሁ? ካለ እግዚአብሔር ባርኮታል። እሱን ሰው ባርኩት። የለም በአሁኑ ጊዜ እኔ እንደማየው መላለሳለሁ ኢትዮጵያ። ብዙዎቹ ድሮ ባሉበት ስፍራ አላገኘኋቸውምና በጣም እያዘንኩ ነው። ይሄንን የምለው ወገኖች ሆይ ይሄ ጌታ ሊመጣ ነው። እንዴት እንደምንቆም አላቅም። ለዚህ ሰው ጌታ ኢየሱስ የመከረውን በሚገባ አካፍላችኋለሁ። በፊቱ ለመቆም የሚያስችለን ነገር ለሚጠፋ ክብር፣ ለሚጠፋ ስም፣ ለሚጠፋ ውዳሴ፣ ለሚጠፋ ታዋቂነትና ዝነኝነት ወገኖች ለዚህ መሮጥ የከንቱ ከንቱ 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 ነው። የሚረሳ ዝና፣ የሚረሳ ስም፣ የሚተው የሚቃጠል የሚጠፋ ሀብት፣ ይህንን አይደለም ጌታ ኢየሱስ ክርስቶስ አከማችተን እንድንጠብቀው የፈለገው። ይህን ሰው የተናገረውን ለራሳችሁ አንብቡ። ስለ ራሱ ያለው image፣ ስለ ራሱ ያለው አመለካከት በጣም የተለየ ነው። ሰው ሁሉ እንደዛ የሚያየው ይመስላል። በእርግጥ ሰዎች እንደዛ ሊያዩት ይችላሉ። ነገር ግን በክርስቶስ ፊት ያነሰ ነበር፣ ኢምንት ነበር፣ የተራቆተ ነበር፣ እውር ነበረ፣ ድሃ ነበረ በጌታ ፊት። ነገር ግን ባለጸጋ ነው በምድራዊ ነገር፣ ስሙ የታወቀ ነው። በደንብ አድርገን ይህን ነገር በሚቀጥለው ጊዜ እያየን ከሕይወታችን ጋር እያመሳከርን ትምህርት መውሰድ አለብን። ያ ጌታ ሳይመጣ ጊዜያችን ሳይወሰድ እኛም ሳንወሰድ የተሰጠንን ጊዜ በአግባቡ እንጠቀምበት ወገኖች ሆይ። ዝናም ሰማይ ይጠብቀናል፣ ክብር በሰማይ ይጠብቀናል፣ ውዳሴ በሰማይ ይጠብቀናል። ጴጥሮስ እንዳለው ዘላለማዊነት፣ ክብር፣ ውዳሴ፣ ምስጋና ከዘላለም ሕይወት ጋር በሰማይ ተዘጋጅቶልናል። ውዳሴም ከእግዚአብሔር ከልጁ ከክርስቶስ፣ ምስጋና ከእግዚአብሔር ከልጁ ከኢየሱስ ክርስቶስ፣ ክብር ከጌታችን ከኢየሱስ ክርስቶስ ይጠብቀናል። ዘላለማዊ ክብር፣ ዘላለማዊ ውዳሴ፣ ዘላለማዊ ምስጋና በሰማይ ተጠብቆልናል። ዘላለማዊ የሆነ ሀብት ተጠብቆልናል። ወገኖች ምሳሌያዊ አይደለም። ኢየሱስ ክርስቶስ ለእያንዳንዳችን ቤት አዘጋጅቶልናል። ያን ነው ማሰብ ያለብን። የሚፈርስ፣ የሚጠፋ፣ የሚቃጠል፣ የሚወረስ በዚህ በምድራዊ ነገር እንዳንታለል፣ በዚህ በምድራዊ ሕይወት፣ በትምህርት፣ በእውቀት፣ በስልጣን፣ በስም አድገናልና በእግዚአብሔር ፊት እንደዛ ያደግን አይምሰላችሁ። ይሄ ሰው የተታለለው በዚህ ምክንያት ነው። በሰዎች ዘንድ አድጓል። ታዋቂ ነው፣ ዝነኛ ነው፣ ሀብትም አለው፣ በልጽጓል፣ ሁሉ ነገር አለው፣ የሚጎለው ነገር አለ። ግን ከጌታ አፍ ሊተፋ ነው። ወገኖቼ እባካችሁ እባካችሁ ንቁ፣ ለራሳችሁ ሕይወት ንቁ። እኔ ሌላ ሐሳብ ኖሮኝ አይደለም፣ ማንንም ልነካ ብዬ አይደለም፣ የማናችሁንም ስም ለመንካት አይደለም፣ የማናችሁንም ስም እኔ አልነካውም። ግን እባካችሁ አስተውሉ። እባካችሁ ይሄ ቃል ይገስጻችሁ። ይሄ ቃል እንዲገስጻችሁ ፍቀዱ። ይሄ መልእክት ሕይወታችሁ እንዲነካ ፍቀዱ። በዚህ መልእክት ራሳችሁ መርምሩና እዩ። What about እናንተ ራሳችሁስ ብትሆኑ፣ አሁን የምትሰሙ ሰዎች ብትሆኑስ፣ ኢየሱስ ክርስቶስ ለዚህ ሎዶቅያ ቤተ ክርስቲያን መጋቢ የሚናገረውን እናንተኑ ደግሞ ቢናገራችሁስ ምንድን ነው የምታደርጉት? አላውቅም። ይሄ ሰውዬ እርምጃ ወስዶ ከሆነ ጌታ በሰጠው ምክር ተጠቅሞ እንደሆነ አላውቅም። ምናልባት ተጠቅሞ ሊሆን ይችላል። ንስሐ ገብቶ ሊሆን ይችላል። ንስሐ ግባ ነው የሚለው ጌታ ኢየሱስ ክርስቶስ። አሁንም ንስሐ ግቡ ነው የሚለን። ፍቅር የተሞላ፣ ምሕረት የተሞላ፣ ርኅራኄ የተሞላ፣ እሺ ባይ የሆነ፣ በባህሪው እሺ ባይ ነው ኢየሱስ ክርስቶስ። ወገኖች ሆይ ከመገለጡ በፊት ነው እድሉን መጠቀም ያለብን። ከተገለጠ በኋላ ራሳችን ማስተካከል አንችልም። ብንጸጸት ሺህ ጊዜ ሺህ ብንጸጸት አንዳች ኢንች ልንጨምርበት አንችልም። ዛሬ ግን ጌታ ጸጋውን ሊያበዛልን፣ ምሕረቱን ሊያበዛልን፣ በዛ ጽኑ ፍቅሩ ሊያስበን አለ። ባጠገባችን፣ አጠገባችሁ ነው ወገኖች ሆይ። ምናልባት እኔን የምታዩ በቴሌቪዥን ሊሆን ይችላል። ጌታ ግን አጠገባችሁ ነው። ስፍራ የማይወስነው፣ ጊዜ የማይወስነው፣ የሰው ልብ ሐሳብ መርምሮ የሚያውቅ ኢየሱስ ክርስቶስ አጠገባችሁ ነው። እሱን እንደምትሰሙ ያህል ከሰማችሁ ትጠቀማላችሁ፣ ታተርፋላችሁ። ዝም ብሎ አንድ ሰው በቴሌቪዥን የሚያስተምር አድርጋችሁ ከወሰዳችሁ ወገኖች ያልፋችኋል። Important የሆነ እጅግ አስፈላጊ የሆነ ነገር ያልፋችኋል። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት አልጨረስንም፣ እንጨርሰዋለን። ለዚህ ለሎዶቅያ ቤተ ክርስቲያን መልአክ ወይም መጋቢ ጌታ ኢየሱስ ክርስቶስ ያስተላለፈውን የሰጠውን ማስጠንቀቂያ በሚገባ እናያለን። እስከዛው ሰላም ሁኑ። ጌታ በሰላም ያገናኘን። ጌታ ይባርካችሁ።